ሰላም ጤና ይስጥልን። ከቻናል ዋን የሰዓቱ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወይንሸት ዘውዴ ነኝ። ጳጉሜ 3 2017 ዓ.ም እመርታ ለዘላቂ ከፍታ በሚል መሪ ቃል ተከብሯል። ጠቅላይ ሚኒስትር አብይ አህመድ ቀኑን አስመልክተው እንደተናገሩት ዓላማችን ከአንድ ምዕራፍ ወደ ሌላ ምዕራፍ መሻገር አይደለም፣ ከትናንት ዘለን ወደ ነገ መድረስ ነው ብለዋል። ጸጋነሽ ተሰማ ተጨማሪ አላት።
የወረስነው ዕዳ ብዙ፣ የምንጓዝበት መንገድ ረዥም፣ የሕዝባችንን ፍላጎት ሰፊ ነው። ቀስ በቀስ በሚደረግ የተለምዶ ጉዞ ወደምንፈልገው የብልጽግና ምዕራፍ አንደርስም። ያለን አማራጭ አንዳንድ እርከኖችን መዝለል ነው። ለዚህ ደግሞ ፈጠራና ፍጥነት ወሳኞች ናቸው። ከተለመደው መንገድ ወጣ ማለት፣ ከተለመደው ጊዜ በላይ መስራት፣ ከተለመደው ዋጋ በላይ መክፈል ያስፈልገናል። ዓላማችን ከአንድ ምዕራፍ ወደ ሌላ ምዕራፍ መሻገር አይደለም፣ ከትናንት ዘለን ወደ ነገ መድረስ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጳጉሜ 3 የእምርታ ቀንን በማስመልከት ያስተላለፉት መልእክት ነው። የእምርታ ቀንን የምናከብረው የጀመርነውን የከፍታ ጉዞ በማላቅና በማጽናት የኢትዮጵያን ብልጽግና ለማረጋገጥ ነው። ኢትዮጵያ በተጠናቀቀው በጀት ዓመት በርካታ እምርታዊ ለውጦችን አስመዝግባለች። ወደ ተሟላ የማክሮ ኢኮኖሚ ሪፎርም ትግበራ ውስጥ ገብታ ያለመችውን አሳክታለች። የተረጋጋ ማክሮ ኢኮኖሚ መፍጠር፣ የምግብ ሉዓላዊነትን ማረጋገጥ፣ የኢንዱስትሪ ምርቶችን ተወዳዳሪነትና የገበያ ድርሻ ማሳደግ፣ የማዕድን ዘርፉን አቅምና ህጋዊ ስርዓት ማጠናከር፣ የቱሪዝሙን የኢኮኖሚ ድርሻ ማላቅ፣ ዲጂታላይዜሽንን ማስፋፋትና የመንግስት አገልግሎት አሰጣጥን ማዘመን በማክሮ ኢኮኖሚ ማሻሻያ ትግበራው ትኩረት የተሰጣቸው ነበሩ። በመኸር፣ በበጋ መስኖ፣ በሌማት ትሩፋትና በአረንጓዴ አሻራ በልዩ ትኩረት የተሰራበት ግብርና እምርታዊ ስኬት ተመዝግቦበታል። ለማክሮ ኢኮኖሚው መረጋጋት ከመፍጠሩን ባሻገር ለዓለም አቀፍ ገበያ ምርቶች ቀርበዋል። ቡና፣ ማንጎ፣ የቅባት እህሎችና ሌሎችም ተጠቃሽ ናቸው። ቡናን ብቻ ብንወስድ በታሪኩ ከፍተኛውን የውጭ ምንዛሬ ያስገኘበት ዓመት ነበር። በስጋና እንቁላል አቅርቦትም ከፍተኛ መሻሻል ታይቷል ሲል የኢዜአ ዘገባ ያመላክታል።
ሁለተኛው የአፍሪካ የአየር ንብረት ጉባኤ ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን፣ ፋይናንስ ለአፍሪካ ተቋማዊና አረንጓዴ ልማት በሚል ቃል በአዲስ አበባ ከተማ በይፋ ተከፍቷል። ሄሮዳይን ንጉሴ ተጨማሪ አላት።
በአፍሪካ ህብረትና በኢትዮጵያ መንግስት የተዘጋጀው ከጳጉሜ 3 እስከ ጳጉሜ 5 የሚቆየው የአፍሪካ ሀገራት መሪዎች፣ ሚኒስትሮችና ልዑካን እንደሚሳተፉበት የተጠበቀው ሁለተኛው የአፍሪካ የአየር ንብረት ጉባኤ በአዲስ አበባ ከተማ በዛሬው ዕለት በይፋ ተጀምሯል። የጉባኤውን መከፈት በማስመልከት የተለያዩ የአፍሪካ መሪዎች ንግግር አድርገዋል። የአፍሪካ ህብረት ሊቀመንበር የሆኑት መሐሙድ አሊ ዩሱፍ በጉባኤው ላይ የአፍሪካ ህብረት የአየር ንብረት ለአፍሪካ መዋለ ንዋይ ጠቃሚ እንደሆነ እንደሚያምን በመክፈቻ ስነ ስርዓቱ ላይ ገልጸዋል።
የአፍሪካ ህብረት የአየር ንብረት ለአፍሪካ መዋለ ንዋይ እጅግ ጠቃሚና ለሚጠበቁ ጉዳዮች መዋል እንዳለበት ያምናል።
ጠቅላይ ሚኒስትር አብይ አህመድ በበኩላቸው አሁን ላይ የተጎዳ መሬት እንዲያገግም የምናደርግበት መፍትሄ አለን ሲሉ ተናግረዋል።
የተጎዳ መሬትን ዳግም እንዲያገግም የምናደርግበትና ካርበንን አምቆ በመያዝ አረንጓዴና ንጹህ አካባቢን መፍጠር የሚያስችል መፍትሄ አለን። አሁን ምን መሰራት እንዳለበት እናውቃለን። አሁን የትኛው መፍትሄ፣ የትኛው ጊዜና የትኛው ድርጊት እንደሚያስፈልገን የምንመዝንበት ወቅት ነው።
ጉባኤው በአፍሪካ የታዳሽ ኃይልና የካርበን ገበያ ላይ ኢንቨስትመንት እንዲጨምር የሚያሳስብ ከመሆኑ ባለፈ ሌሎች የትኩረት አቅጣጫዎች ይገኙበታል ተብሎ ይጠበቃል። የመጀመሪያውን የአየር ንብረት ጉባኤ ያዘጋጀችው ሀገር ኬንያ እንደነበረች ይታወሳል።
የኬንያው ፕሬዝዳንት ዊሊያም ሩቶ በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ በክብር እንግድነት ይገኛሉ ተብሏል። የታላቁ ህዳሴ ግድብ ግንባታ ምርቃት ስነስርዓት በተለያዩ ሀገራት በሚገኙ 50 የኢትዮጵያ ሚስዮኖች እንደሚካሄድ የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ አስታውቋል። ዝርዝሩ የጸጋነሽ ተሰማ ነው።
የኬንያው ፕሬዝዳንት ዊሊያም ሩቶ በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ በክብር እንግድነት ይገኛሉ። የኬንያው ፕሬዝዳንት ዊሊያም ሩቶ በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ እንደሚገኙ የኬንያ ፕሬዝዳንት ጽህፈት ቤት አሳውቋል። የኬንያ ፕሬዝዳንት ጽህፈት ቤት አፍሪካ ራሷን የመቻል ምልክትና ለኢትዮጵያ ትልቅ ምዕራፍ በሆነው የታላቁ የኢትዮጵያ ህዳሴ ግድብ ምረቃ ላይ ዋና እንግዳ ሆነው ይገኛሉ ሲል ነው የገለጸው። በተያያዘ ዜና የታላቁ ህዳሴ ግድብ ግንባታ ምርቃት ስነ ስርዓት በተለያዩ ሀገራት በሚገኙ 50 የኢትዮጵያ ሚስዮኖች እንደሚካሄድ የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ አስታወቁ።
በስደት ሀገር ሆነው ግንባታው ከተጀመረ ጀምሮ ያለመታከት የፋይናንስ እና የዲፕሎማሲ ድጋፍ በትጋት ሲያከናውኑ የቆዩ ኢትዮጵያውያንና ትውልደ ኢትዮጵያውያን የምስጋናና የእውቅና መርሃ ግብር እንደሚዘጋጅም ገልጸዋል። ዲያስፖራው የግድቡ ግንባታ ከተበሰረበት ዕለት አንስቶ ያለውን አቅም፣ እውቀትና ገንዘብ ሳይሰስት ሲደግፍ እንደነበርም አንስተዋል። በእነዚህ ዓመታትም ዲያስፖራው በቦንድና በስጦታ ከ50 ሚሊዮን ዶላር በላይ የሚሆን የገንዘብ ድጋፍ አስተዋጽኦ አድርገዋል ብለዋል። የግድቡን ምርቃት አስመልክቶ በ50ዎቹ ሚስዮኖች በሚካሄደው መርሃ ግብር ላይ ድጋፋቸውን አጠናክረው ለመቀጠል ከሚፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ተጨማሪ የገቢ ማሰባሰብ ስራ የሚሰራ መሆኑን አስገንዝበዋል።
በሳውዲ አረቢያ የኢትዮጵያ ኤምባሲ የህብር ቀንና የህዳሴ ግድብ መጠናቀቅን አስመልክቶ ብዝሃነት የኢትዮጵያ ጌጥ በሚል መሪ ሀሳብ ተከብሯል። ብዝሃነት የኢትዮጵያ ጌጥ በሚል መሪ ሀሳብ በተዘጋጀው መርሃ ግብር ላይ በሪያድና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ታድመዋል። በሳውዲ አረቢያ የኢትዮጵያ አምባሳደር ዶክተር ሙክታር ከድር በዚህ ወቅት እንዳሉት፣ የምናከብረው ታሪካዊ በዓል በመንግስትና ሕዝብ ጽናት የህዳሴ ግድብ ግንባታ መጠናቀቅን ታሳቢ ያደረገ ነው ብለዋል። ተመራቂዎች በአንድ እጃቸው ዲግሪ በሌላኛው እጃቸው የፈጠራ ውጤት ይዘው እየወጡ ነው ሲል የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታውቋል። አማሩ ገብሩ።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት ዶክተር ደረጀ እንግዳ እንደገለጹት፣ የተማሪዎችን የፈጠራ አቅም በተግባር ተኮር ትምህርት በማሳደግ ከዩኒቨርሲቲው ተመርቀው የሚወጡ ተማሪዎች በአንድ እጃቸው ዲግሪ በሌላኛው እጃቸው የፈጠራ ምርት ይዘው እየተመረቁ ነው ብለዋል። ዩኒቨርሲቲው ከሚከተለው የትምህርት ስርዓት በተጨማሪ የተማሪዎችን የፈጠራ አቅም የሚያሳድጉ የትምህርት ፕሮግራሞችን ያስተምራል። ተጨማሪ ትምህርቶችን ማስተማሩም ተማሪዎች ተመርቀው ሲወጡ የራሳቸውን የፈጠራ ምርት ይዘው እንዲወጡ እያደረገ ሲሆን ብዙ ስታርታፖች ወይም ማስጀመሪያዎችን ተፈጥረዋል ብሏል። ተማሪዎች የንድፈ ሀሳብ ትምህርት ብቻ ተምረው አይወጡም፣ የተግባር ትምህርት እየተማሩ ነው። እየተማሩት ያለውም የተግባር ትምህርት የፈጠራ አቅማቸውን እያሳደገ ነው ሲሉ ተናግረዋል። በዩኒቨርሲቲው እየተሰጠ ያለው ተግባር ተኮር ትምህርት ተማሪዎቹ የራሳቸውን ምርት ይዘው በመውጣት ማስጀመሪያዎች እንዲሆኑ ከማድረግ ባለፈ በኢትዮጵያ ምድር የሚመረቱ ምርቶች ቁጥር ያሳድጋል ሲሉ ገልጸዋል። በዩኒቨርሲቲው ከሚመረቁ ተማሪዎች ውስጥ 5% የሚሆኑት የራሳቸውን ምርት ይዘው የሚወጡ ናቸው ብለዋል።
ከ2018 የትምህርት ዘመን ጀምሮ ተማሪዎች ተንቀሳቃሽ ስልክ፣ ታብሌትና ትምህርትን የሚያውኩ ሌሎች የኤሌክትሮኒክስ መሳሪያዎችን ይዘው ወደ ትምህርት ቤት እንዳይገቡ መወሰኑ ተገልጿል። ጸጋነሽ ተሰማ ተጨማሪ አላት።
ትምህርት ሚኒስቴር ከ2018 የትምህርት ዘመን ጀምሮ ተማሪዎች ሞባይል ስልክ፣ ታብሌትና መሰል የኤሌክትሮኒክስ ቁሶችን ይዘው ወደ ትምህርት ቤት እንዳይሄዱ ከልክሏል። ትምህርት ሚኒስቴር በ2018 የትምህርት ዘመን አጀማመር ላይ ከክልልና ከከተማ አስተዳደር ትምህርት ቢሮ ኃላፊዎች ጋር በበይነ መረብ ምክክር አድርገዋል። የ2018 የትምህርት ዘመን የመማር ማስተማር ስራ ሰኞ መስከረም 5 2018 ዓ.ም እንደሚጀመር ተገልጿል። ተማሪዎች ተንቀሳቃሽ ስልክ፣ ታብሌት እና መሰል የኤሌክትሮኒክስ ቁሶችን ይዘው በትምህርት ቤት መገኘት ክልክል መሆኑን ሚኒስቴሩ አሳስበዋል። በሌላ በኩል ባለፈው ዓመት ከትምህርት ገበታ ውጪ የሆኑ ተማሪዎችን ጨምሮ ሁሉም እድሜያቸው ለትምህርት የደረሱ ህጻናትና ተማሪዎች ወደ ትምህርት ቤት እንዲመጡ ወላጆች፣ መምህራንና የዘርፉ ባለድርሻዎች የሚጠበቅባቸውን እንዲወጡ ተጠይቋል።
የሳይንስ ቴክኖሎጂ ምህንድስናና ሂሳብ ማለትም ስቲም ትምህርትን ከቅድመ መደበኛ ጀምሮ ለመስጠት የሚያስችል ዝግጅት እየተደረገ መሆኑን የትምህርት ሚኒስቴር አስታውቋል። የኤፍራታ ጥላውን ዘገባ እንደሚከተለው ይቀርባል።
የስቴም ትምህርትን ማለትም ሳይንስና ቴክኖሎጂን፣ ምህንድስናና ሂሳብን ከቅድመ መደበኛ ጀምሮ ለመስጠት የሚያስችል ዝግጅት እየተደረገ መሆኑ የትምህርት ሚኒስቴር አስታውቋል። በሙከራ ደረጃ በአማራ፣ ኦሮሚያና አዲስ አበባ ተጀምሮ ውጤታማነቱ በመረጋገጡ ወደ ሌሎች ክልሎች መስፋፋቱን ተናግረዋል። በፕሮጀክት ደረጃ በ9 የሁለተኛ ደረጃ ትምህርት ቤቶች የተጀመረው የስቴም ትምህርቶች ስልጠና አሁን ላይ በዩኒቨርሲቲዎችና በመምህራን ኮሌጅ እየተሰጠ መሆኑን አስታውቋል። በ10 ዓመት የትምህርት ልማት እቅድ በክልሎች የስቴም ልህቀት ማዕከል ይኖራል ተብሎ መታቀዱንና ለዚህም እየተሰራ መሆኑን ተጠቁሟል። የሳይንስ ቴክኖሎጂ፣ ምህንድስናና ሂሳብ ወይም ስቴም ትምህርቶች ለሀገር በቀል የኢኮኖሚ ማሻሻያና ዲጂታል ኢትዮጵያ እውን መሆን አስተዋጽኦ እንዳላቸው ተገልጿል። የስቴም ማዕከላት ተማሪዎች የፈጠራ ሀሳቦችን እንዲያመነጩና ወደ ተግባር በመቀየር ገቢ እንዲያገኙ ማስቻላቸውንም ተናግረዋል። ሚኒስትሩ የስቴም ትምህርቶች ከቅድመ መደበኛ እስከ 12ኛ ክፍል እንዲሰጡ የሚያስችል ስራ እየሰራ መሆኑም ጠቁመዋል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳ ሳይንስን፣ ባህልና ፈጠራን ማበረታታት ዩኒቨርሲቲ በትኩረት ከሚሰራባቸው መስኮች መካከል ነው ብለዋል።
በዩኒቨርሲቲው የስቴም ማዕከል በአካባቢው ላሉ መምህራንና ተማሪዎች ስልጠና እየተሰጠ መሆኑን ጨምረው ገልጸው፣ በስቴም ማዕከል ከሰባተኛ እስከ 12ኛ ክፍል ያሉ ተማሪዎች ስልጠና እያገኙ መሆኑን ጠቅሰው፣ በዘንድሮ ክረምት 700 ተማሪዎች ስልጠና እየወሰዱ መሆኑን ተናግረዋል። እንዲሁም በክረምት ከሚሰጠው በተጨማሪ በበጋ ወቅትም ተማሪዎች ቅዳሜና እሁድ ስልጠና እንደሚወስዱም ተናግረዋል።
በአፍሪካ የመጠጥ ገበያ ውስጥ ከ2 አስርት ዓመታት በላይ ልምድ ያለው ሃይ ፋይቭ ጎሜና ሜኮ የለስላሳ መጠጥ አምራች ኩባንያ የተለያዩ ለስላሳ መጠጦችን በይፋ ለገበያ አቅርበዋል። ማህሌት ደመላሽ ዝርዝሩ እንደሚከተለው ታቀርበዋለች።
በአፍሪካ የመጠጥ ገበያ ውስጥ ከ2 አስርት ዓመታት በላይ ልምድ ያለው ሃይፋይቭ ጎሜና ሜኮ የለስላሳ መጠጥ አምራች ኩባንያ የተለያዩ የለስላሳ መጠጦችን በይፋ ማቅረቡን የድርጅቱ digital marketing planner የሆነው መሐመድ ሸማል ገለጸ።
የሃይፋይቭ ምርቶች እንደዚሁም የጎሜ የሜኮ ምርቶች ከዛሬ ጀምሮ ወደ ገበያ የሚቀርቡ ይሆናል። በደማቅ ጣዕም ደስታን እንጋራ። Great taste sharing happiness motto ኣችን ነው። በአዲስ ዓመት በአዲስ ቃና በአዲስ ጣዕም መልካም አዲስ ዓመትን እየተመኘንላችሁ ከዛሬ ጀምሮ በተለያዩ የቲክቶክ challenge ኦች እንደዚሁም ደግሞ በይጠጡ ይሸለሙ መርሃ ግብር እንደዚሁም ደግሞ በመላው አራቱም የክልል አቅጣጫዎች እንደዚሁም በአዲስ አበባ በሱፐር ማርኬት እና በሱቆች ሃይፋይቭ ምርቶቻችንን የምታገኟቸው መሆኑን ለመግለጽ እንሞክራለን። Brand ን እንፈጥራለን ብለናችኋል። በአዲስ ዓመት በኢትዮጵያ ተወዳጁን ቃና እንደምንፈጥርላችሁ ስንገልጽላችሁ በደስታ ነው።
ለጤና ተስማሚ አማራጭ የሆኑ እንደ ሜሎንና ሎሚ ባሉ ጣዕሞች የቀረቡ እንዲሁም ከስኳር ነፃ የሆኑ የለስላሳ መጠጦችን ይዘው መጥተዋል።
በኢትዮጵያ ለመጀመሪያ ጊዜ ከስኳር ነፃ የሆነ ሜኮ ሶዳን ደግሞ ይዘንላችሁ እንደመጣን ስንገልጽላችሁ በደስታ ነው። በአራት አይነት ቃናዎች ሜኮ ሶዳ ከዚህ በኋላ በኢትዮጵያ ለመጀመሪያ ጊዜ የተለየ ቃና ሆኖላችሁ በ soft drink አማራጫችሁ ውስጥ የምታገኙት ይሆናል።
የሸማቹን ፍላጎትና ምርጫ ለማሟላት የተለያዩ የምርት አገልግሎቶችን የያዙ ሲሆን የፍራፍሬ ጭማቂዎች፣ carbonated ለስላሳ እንዲሁም የኃይል ሰጪ መጠጦችን ለገበያም አቅርበዋል። ሃይፋይቭ ጎሜና ሜኮ የለስላሳ መጠጥ አምራች ኩባንያ ከመስከረም 1 እስከ ታህሳስ 21 ድረስ የሚቆይ ይጠጡ ይሸለሙ የተሰኘ የሽልማት ውድድርን ያዘጋጀ ሲሆን የመጀመሪያው ዙር አሸናፊዎች ጥቅምት 20 ቀን 2018 ዓ.ም የሚለዩ ይሆናል። ለባለ ዕድለኞችም የመኪና፣ ባጃጅ፣ smart ስልክና ሌሎች ሽልማቶች ተጠቃሚ የሚሆኑ ተብሏል። ለባለ ዕድለኞችም የመኪና፣ የባጃጅ፣ smart ስልክና ሌሎች ሽልማቶች ተጠቃሚ ይሆናሉም ተብሏል። ግሩም ጣዕም ደስታን መጋራት የሚለው ኩባንያው በሁሉም ሱቆች፣ ሱፐርማርኬቶችና በተለያዩ መደብሮች ምርቶችን ማግኘት እንደሚቻልም ገልጸዋል።
እየተከታተላችሁ ያላችሁት ቻናል ዋን ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎቻችን እናልፋለን። ግዙፉ የቴክኖሎጂ ኩባንያ ማይክሮሶፍት በቀይ ባህር ስር በሚገኘው የኬብል መቆረጥ ምክንያት አዙሬ የተሰኘው የ cloud ወይም የመረጃ ማዕከል አገልግሎቱ መስተጓጎሉን አስታውቋል። ለዚህ ዝርዝር ዘገባ አናውል ተስፋ።
በቀይ ባህር የባህር ስር ኬብል መቆረጥ ምክንያት በተባበሩት አረብ ኤምሬትስና በእስያ ባሉ አንዳንድ ሀገራት የአገልግሎት መቆራረጥ በሳምንቱ መጨረሻ እንዳጋጠመ ተገልጿል። በመካከለኛው ምስራቅ ኢንተርኔት ፋስት ላይ ያጋጠመው እክል በመረጃው ማዕከሉ አገልግሎት መዘግየት እንዳስከተለ ማይክሮሶፍት ገልጿል። ማይክሮሶፍት በባህር ስር ያሉ ኬብሎች ላይ የደረሰው ጉዳት መንስኤ ምን እንደሆነ ባይገልጽም፣ ነገር ግን የኢንተርኔቱ ፋስት ወደ ሌሎች አቅጣጫ መቀየር መቻሉን ገልጿል። በውቅያኖሱ ወለል ላይ የተዘረጉ እነዚህ ኬብሎች በአህጉሮች መካከል መረጃን ለማስተላለፍ የሚያገለግሉ ሲሆን የኢንተርኔት የጀርባ አጥንት እንደሆኑ ይገለጻል። በዚህም የባህር ስር ኬብል መቆረጥ ምክንያት በተባበሩት አረብ ኤምሬትስና በእስያ ባሉ አንዳንድ ሀገራት በመካከለኛው ምስራቅ ኢንተርኔት ፋስት ላይ ያጋጠመው እክል ከመረጃ ማዕከሉ አገልግሎት መዘግየት እንዳስከተለ ገልጿል።
ከቻናል ዋን ለሰዓቱ የነበሩ ዜናዎች እነዚህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ቀሪ የቻናል ዋን ፕሮግራሞች ይቀጥላሉ። እንድትከታተሉ ዳግም እንጋብዛለን። ዜናውን በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። መልካም ጊዜ ይሆንላችሁ።